ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። ይህንን ፕሮግራም መስማት ከመጀመራችሁ በፊት like በማድረግ አጋርነታችሁ እንድታሳዩን በአክብሮት እጠይቃለሁኝ። የዛሬው የፕሮግራማችን ርዕስ የጨጓራ ህመምን በቤት ውስጥ ማከሚያ መንገድ ይሰኛል። ጠዋት ጠዋት ከ1 እስከ 2 ብርጭቆ ለብ ያለ ውሃ በባዶ ሆድ መጠጣት፣ በአንድ ገበታ ላይ የተለያዩ ምግቦችን አደበላልቀው አለመመገብ፣ እንደዚሁም ዝንጅብል አነስተኛ ዝንጅብልን ከምግብ በፊት መውሰድ የምግብ ልመትን ስለሚያፋጥን ማለት ነው። በተጨማሪም ደግሞ የጨጓራ ባክቴሪያን ያክማል። ስለዚህ ዝንጅብልን ከምግብ በፊት መጠኑ አነስተኛ የሆነ ዝንጅብልን ከምግብ በፊት መውሰድ ያስፈልጋል ማለት ነው። ሌላኛው እርጎ ነው። በባክቴሪያ ምክንያት ለሚከሰተው የጨጓራ ህመም ተመራጭ ነው። Specially በባክቴሪያ አካባቢ ሁኔታ ከሆነ የተጠቃችሁት ጨጓራችሁን እርጎን መውሰድ እነዚህም ባክቴሪያዎች ስለሚያጠፋ የጨጓራ ህመምን በመቀነስ የተወሰነ እረፍት የሚሰጠን ነገር ነው። ይሄንን መውሰድ ያስፈልጋል ማለት ነው። ሌላኛው ድንች ነው። ግማሽ ብርጭቆ የድንች ጁስን በቀን 3 ጊዜ ምግብ ከመመገብ ከ15 ደቂቃ በፊት ብትጠጡት ትልቅ relief የሚሰጥ ነገር ነው። ድንችንም በአካባቢያችን ስለምናገኝ በርካሽ በአቅርቦትም ብዙ ስለሆነ ማግኘት ስለምንችል ይሄንን ግማሽ ብርጭቆ የድንች ጁስን በቀን 3 ጊዜ ከምግብ በፊት ከ15 ደቂቃ በፊት መጠጣት በዚህም ጉዳይ ላይ የተወሰነ እረፍት የሚሰጥ ነገር ይሆናል ማለት ነው። ሌላኛው ውሃ ነው። በቀን ከ10 እስከ 12 ብርጭቆ ውሃን መጠጣት ለእንደዚህ አይነት ችግር እንዳንጋለጥ ወይም ደግሞ ከተጋለጥን መከላከያ መንገድ ይሆነናል ማለት ነው። እንዲሁም በጾም ወቅት fresh የሆኑ የፍራፍሬ ጁሶችን መጠቀም፣ ለምሳሌ ወይን፣ ብርቱካን፣ apple፣ ፓፓያ እነዚህን ብንጠቀም የጨጓራ ህመምን በቤታችን ማከም የምንችልበት ሂደት ይኖራል ማለት ነው። ብዙ ብዙ ምግብ በአንድ ጊዜ አለመመገብ፣ ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ ልመትን ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ ይመረጣል ማለት ነው። ሌላኛው ቆስጣና ካሮት ናቸው። የቆስጣ ጁስና የካሮት ጁስን በመደበላለቅ መጠጣት ያስፈልጋል። ይሄ በቤት ውስጥ የጨጓራ ህመምን የምናክምበት አንደኛው መንገድ ነው። ሌላኛው ኬክ እና በፋብሪካ የተቀነባበሩ ምግቦችን አለመጠቀም ነው። ይሄ ለጨጓራ ጸር ከምንላቸው ነገሮች ውስጥ አንዱ ኬክ ወይም ደግሞ በፋብሪካ የተቀነባበሩ ምግቦችን መጠቀም ነው። ስለዚህ ይሄንን ከመጠቀም መቆጠብ ያስፈልጋል ማለት ነው። ከመተኛት ከ2 ሰዓት በፊት እራት መመገብ ቀድመን ማለት ነው። ከመተኛታችን ከ2 ሰዓት በፊት ብንመገብ በጣም አሪፍ ነው። በቫይታሚን B12 እና iron የበለጸጉ ምግቦችን መመገብ፣ ስጋና የስጋ ተዋጽኦችን መቀነስ፣ በተለይ እራት ሰዓት ላይ እነዚህን ስጋና የስጋ ተዋጽኦችን አለመጠቀም፣ አልኮል፣ ሲጃራና ጫትን አለመጠቀም፣ ቡናና ሻይ መቀነስ፣ በሐኪም ያልታዘዙ መድኃኒቶችን ማስወገድ፣ ቅመማ ቅመሞችን መቀነስ፣ በተለይ ብዙ ቅመም ያለባቸውና ወዛቸው ብዙ የሆኑ ምግቦችን አለመመገብ፣ እነዚህ ለጨጓራ ጸር ከምንላቸው ነገሮች ውስጥ ስለሆኑ ማለት ነው። እንግዲህ ከዚህ ጋር የጨጓራ ህመምን ከሚያባብሱ ሁኔታዎች ጋር ተያይዞ በማንኛውም የጤና ችግር ጋር ለመማከር ከፈለጋችሁ እዚሁ ላይ comment box ላይ ሀሳብ፣ አስተያየት፣ ጥያቄያችሁን ብትሰጡን ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንግዲህ ይህንን ፕሮግራም ከወደዳችሁት like በማድረግ አጋርነታችሁን እንድታሳዩን ይሁን። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ እንደዚህ አይነት ፕሮግራሞችን መስማት የምትፈልጉ ከሆነ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንገልጻለን። እንዲሁም እንደዚህ አይነት ፕሮግራሞች በምንለቅበት ጊዜ ቀድሞ እናንተ ጋር እንዲደርስ ከፈለጋችሁ የደወል ምልክቷን ብታበሯት ወዲያው በለቀቅንበት ቅጽበት እናንተ ጋር የመድረስ chance ኡ ሰፊ ነው የሚሆነው ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ የጤና ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም ቀን።